لله، الحمد لله والصلاة والسلام على نبينا محمد وعلى آله وصحبه وسلم أجمعين، وبعد، السلام عليكم ورحمة الله وبركاته. الحمد لله፣ እዚሁ በፕሮግራማችን ላይ አላህ Subhanahu Wa Ta'ala በድጋሜ እንድንገናኝ አላህ ወፍቆናል። ለዚህም ምስጋና ይገባው እያልኩ ወደዛው ወደ ጀመርነው ርዕስ እመለሳለሁ። ያ ምንድነው? ለይለተል ቀድርን እንዴት ነው የሚፈለገው የሚል ነው የነበረው። ለይለተል ቀድርን ينبغي للمسلم الحريص على طاعة الله፣ ለአንድ ሙስሊም አላህን Subhanahu Wa Ta'ala ለመገዛትና ለመታዘዝ ፍላጎትና ጉጉት ላለው ሙስሊም ሁሉ ይገባል። أن يحييها إيمانا وطمعا في أجرها፣ አላህን Subhanahu Wa Ta'ala በዚህ በሰጠን ጸጋ አምኖ፣ በዚች ባደረገልን በሌለተል ቀድር አምኖ፣ እንደዚሁም ደግሞ አጅሯን ፈልጎ ሊቆም ይገባዋል። العظيم وأن يجتهد في العشر الأواخر፣ በእነዚህ በመጨረሻ ሌሊቶች በጣም ከመጀመሪያው ከነበረው የበለጠ ትግል ሊያደርግና ጥረት ሊያደርግ ይገባዋል። ግን አብዛኛውን ጊዜ ከኛ ላይ የሚታየው ከመጨረሻዎቹ ይልቅ በመጀመሪያዎቹ ላይ ትግል እናደርግና ወደ መጨረሻው አካባቢ እየደከምን ስንሄድ ነው የሚታየው። በመጀመሪያው ከነበረው የበለጠ ምንድን ሊሆን ይገባል? ትግላችን እንደገና ከመጨረሻው ላይ እየጨመረ መሄድ እንጂ እየቀነሰ ሊሄድ የሚገባው አይደለም። ምክንያቱም ይሄ የለይለተል ቀድር ከዚህ ከመጨረሻው ላይ ያለው በጣም አርጀል ለያሊ እነሱ ናቸው። ስለዚህ በጣም የበለጠ ትኩረትና ትግል ልናደርግበት የሚገባው የመጨረሻዎቹ ሌሊቶች ነው። ከመጀመሪያው ጀምሮ ትግል ይደረጋል። እንደዚሁም ወደ መጨረሻው ግን ትግሉ እየጨመረ ይሄዳል። ከማ ካነ ነብዩ ሰለላሁ ዐለይሂ ወሰለም የፍዓል፣ ነብዩ ዐለይሂ ሰላቱ ወሰላም ያደርጉት እንደነበረው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በማንኛውም ጊዜ ዒባዳቸው በጣም ጠንካራና በርካታ ነበረ። ረመዳን ሲገባ ደግሞ ከማንኛውም ጊዜ ይጨምር ነበር። ከረመዳንም ውስጥ አሽረ ለዋኺር ላይ ደግሞ ትግላቸው እየጨመረ ነበር የሚሄደው። ስለዚህ እኛም በዚሁ መሰረት ልንንቀሳቀስና ትግላችን በዚሁ መልኩ ሊሆን ይገባል ማለት ነው። እና ስለዚህ አንድ ሙስሊም በእነዚህ በሌሊቶች ውስጥ ሊዘነጋና ወይንም ደግሞ ሊታለል አይገባውም። ኡስወተን ቢነቢይ ሰለላሁ ዐለይሂ ወሰለም፣ በነቢዩ ዐለይሂ ሰላቱ ወሰላም ለመከተል። فعن عائشة قالت: كان رسول الله صلى الله عليه وسلم يجتهد ما لا يجتهد في غيرها። ነቢዩ ዐለይሂ ሰላቱ ወሰላም ትግል ያደርጉ ነበረ። በሌላዎቹ ሌሊቶች የማያደርጉትን ሌሊት የማያደርጉትን ትግል በእነዚህ ሌሊቶች በአሽር አዋኺሮቹ በጣም ትግል ያደርጉ ነበረ ትላለች። وعليه أن يكثر من القيام፣ ሙስሊም በእነዚህ ሌሊቶች ቅያም ሊያበዛ ይገባዋል። في هذه الليالي وأن يعتزل النساء ويحث እንትን ምንድነው? وأن يعتزل النساء፣ ከሴቶችም ሊርቅ ይገባዋል። ويحث أهله፣ ቤተሰቦችን ሊያነሳሳና ሊቀሰቅስም ደግሞ ይገባዋል። على طاعة الله፣ አላህ Subhanahu Wa Ta'ala እንዲያመልኩና እንዲገዙ ይችን ሌሊት ሕያው እንዲያደርጉ እነሱንም ማነሳሳት ራሱ ብቻ ሳይሆን ቤተሰቦቹንም ማነቃቃት ይጠበቅበታል ማለት ነው። በእነዚህ ሌሊቶች ውስጥ አይሻ ረዲየላሁ ዐንሃ ወአርዳህ ምን ይላሉ? ካነ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ العشر شد مئزره። ነቢዩ ዐለይሂ ሰላቱ ወሰላም አሽረ ለአዋኺር በሚገባ ጊዜ ምንድነው ሽርጣቸውን ትጥቃቸውን ያጠብቁ ነበረ ትላለች። ሽርጣቸው ወይንም ትጥቃቸውን ጠበቅ ያደርጉ ነበረ ማለት ምንድነው? ነቢዩ ዐለይሂ ሰላቱ ወሰላም በእነዚህ በአሽረ ለአዋኺር ውስጥ እጅቲሃዳቸው ይጨምር ነበረ፣ ትግላቸው በጣም ይጨምር ነበረ ማለት ነው። ወይንም ሸደ ሚእዘረሁ ማለት ካነ ያዕተዚሉ ኒሳ፣ ከሴቶች ይርቁ ነበረ ማለት ነው። ከባለቤቶቻቸው ነቢዩ ዐለይሂ ሰላቱ ወሰላም በእነዚህ በአሽረ ለአዋኺር ውስጥ ይርቁ ነበር ማለት ነው። ከማ ቃለ ሻዒር ቀውም إذا حاربوا شدوا مآزرهم عن النساء ولو باتت بأطهار ይላል። ሰዎች ትግል በሚያረጉ ወደ ጦር ሜዳ በሚወጡ ጊዜ ምን ያደርጋሉ? ማዕዚራቸውን ያጠብቃሉ። ማዕዚራቸውን ያጠብቃሉ ማለት ምንድነው? ከሴቶች ይርቁ ነበር። ምንም ከወር አበባ የጠሩ የጸዱ ቢሆኑ እንኳን ይርቋቸው ነበረ። በዚህ ሰዓት ላይ አይቀርቧቸውም ነበረ ይላል። شد المئزر የሚለውን ለዚህ አይነት ከሴቶች ላለመቅረብና ከግንኙነት መራቅ ለዚህ እስቲዕማል አድርገው አረቦች የሚጠቀሙት ቃል እንደሆነ ነው የሚያሳየው። እና شد مئزره ሁለት ነገር ያሳያል። አንደኛ ዒባዳቸው ትግላቸው ይጨምር ነበረ፣ ወይንም ከሴቶች ይርቁ ነበረ ማለት ነው። ይህም መራቁ ምንድነው? የዒባዳቸው መጨመር ነው የሚያሳየው። ግን شد مئزره واعتزل النساء የሚል ሌላ ሪዋያ አለ። በዚህ ላይ ያው ትግል ብቻ ወደሚለው ይሄዳል፣ ያኛው ብቻውን ስለመጣ ማለት ነው። وأحيا ليله وأيقظ أهله ሌሊቱን ሕያው ያደርጋሉ። ለሶላት ለቅያም ብቁ የሆኑትን ቤተሰቦች ሁሉ በአጠቃላይ ነብዩ አለይሂ ሰላቱ ወሰላም ያነቋቸው ነበረ ይላል። ይሄ ከሆነ እንግዲህ ማንኛውም ሰው ትግሉ በእነዚህ ሌሊቶች ለራሱ ብቻ ሳይሆን ቤተሰቡንም ማነቃቃትና ለቤተሰቡም ይሄን ሌሊት እንዲቆሙት ማሳወቅና ሞራል መስጠት ማበረታታት እንደሚገባ ነው የሚያሳየው። ሌላው በዚህ ሌሊት ውስጥ አዱዓኡ ፊሃ ዱዓ ማብዛት፣ አላህ Subhanahu Wa Ta'ala መለመን። በዚህ አጋጣሚ የተደረገው ዱዓ እንግዲህ እንደማይመለስ ነው። ዒባዳውንም ዱዓውንም ሊበዛበት ይገባል ማለት ነው። ወይስተሐቡ ዱዓኡ ፊሃ ወልኢክሳር ይላሉ። በዚህች ሌሊት ዱዓ ማድረግ ዱዓ ማብዛቱ ተወዳጅና ተፈላጊ የሆነ ነው። ላስየማ ቢዱዓኢል መእሱር በተለይም የተነቀለ በሆነው የተሰማ በሆነው ዱዓ ይሄ በተለይም ወደር የሌለው ነው ማለት ነው። እሱ በማንኛውም አይነት في خير الدنيا والآخرة የዱንያም የአኺራውንም መልካም ነገር ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار በማንኛውም መልኩ ዱዓ ማድረግ ይችላል። ወላኪን የተነቀለውን ዱዓ ከነብዩ አለይሂ ሰላቱ ወሰላም የተሰማውን ማስቀደሙ ግን በጣም የበለጠና የተመረጠ ይሆናል። ያ ምንድነው? አይሻ ረዲየላሁ ዐንሃ ወአርዳህ ምን ይላሉ? ቁልቱ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አልኳቸው፣ አራአይተ ኢን ዓሊምቱ አን አዩ ለይለቲ ለይለቱል ቀድሪ ለይለቱል ቀድር ማንኛይቱ ሌሊት መሆኗን ባውቅ ምን ማለት አለብኝ? ምን ብዬ ዱዓ ላድርግ? ምን ልናገር ብዬ ነብዩን አለይሂ ሰላቱ ወሰላም ጠየኳቸው ትላለች። ከዛ ነብዩ አለይሂ ሰላቱ ወሰላም ምን ልበል ስትላቸው ምንድነው ያሉት? ቁሊ አላሁመ ኢነከ አፉውን ቱሂቡል አፍወ ፈዕፉ ዐኒ። አላህ Subhanahu Wa Ta'ala ሆይ አንተ ይቅርታን ትወዳለህና አፉው ነህ፣ ቱሂቡል አፍወ ፈዕፉ ዐኒ፣ ይቅርታን የምትወድ አፉ ማለትን የምትወድ ጌታ ስለሆንክ ሲፈትህና ባህሪህ ነውና ስተትን ማለፍ ይቅር ማለት ነው። እኔን ዛሬ እባክህ ስተቴን ይቅር በለኝ ማረኝ እያልሽ ዱዓ አድርጊ አሏት ነብዩ አለይሂ ሰላቱ ወሰላም። እና ይሄን አይነት ቃላት ማብዛቱ በጣም የተመረጠና የተወደደ ይሆናል እንጂ ተቀረው በማንኛውም መልካም ነገር ዱንያዊም ኡኽራዊዩንም መለመኑ የሚከለከል ነገር አይደለም፣ ይፈቀዳል። ሌላው አላመት አለው ወይ? ይህ ለይለተል ቀድር የሚታወቅበት ወይም የሚለይበት ምልክት አለው ወይ? እንግዲህ ለይለተል ቀድር በዚች ሌሊት ናት ብለን መወሰን እንደማንችል ወይም 21 ነው ወይም 27 ምናምን ብሎ መወሰን እንደማይቻል ባለፈው ላይ ተነስቷል። አሁን ከዚህ ላይ ግን እንዳጋጣሚ ደግሞ አንደኛዋ ሌሊት በምትሆንበት ሌሊት ላይ የሚታወቅበት ምልክቶችስ የሚታዩ ነገሮች አሉ ወይ ለሚለው አዎ ምልክቶች አሉ ይላሉ። ለይለቱል ቀድሪ ለሃ አላማቱን ቱዕረፉ ቢሃ የሚታወቅበት የሆነ የምትታወቅበት የሆነ ምልክቶች አሏት። ለይለቱል ቀድር መሆኗ የሚታወቅባት የሆነ ምልክቶች አሉ። ወሚን هذه العلامة ما يكون في الليلة نفسها በዚች በሌሊቷ በራሷ ላይ የሚገኝ ነው ይላል። ያ ምንድነው? አየኩነ الجو مناسبا والريح ساكنة። በዚች ሌሊት ላይ ልብ ላለና ለተከታተለ የሚያየውና የሚያጋጥመው ምንድነው? አየሩ የተስማማ ነው የሚሆነው። ንፋሱም ልከኛ የሆነ ምንም ሰውን የሚያስቸግር ንፋስ ምንም አታይበትም። ቅዝቃዜ አይታይ፣ ሙቀት አይታይ። በቃ አየሩ ሙናሲብ የሆነ አየር ነው የሚሆነው። ሌሊቱ በጣም አመችና ተስማሚ የሆነ ነገር፣ አይበርድ አይሞቅ፣ ዝም ብሎ ደስ የሚል ሌሊት ነው የሚሆነው። ይሄም عن ابن عباس رضي الله عنه وأرضاه قال قال رسول الله صلى الله عليه وسلم ليلة القدر ليلة سمحاء طليقة لا حارة ولا باردة ይላሉ። እቺ ለይለተል ቀድር በጣም ደስ የምትልና የማትፋጅ፣ የማታቃጥል፣ የማትሞቅ ወይም የማትቀዘቅዝ፣ የማትባረድ ሌሊት ናት ይላሉ። تصبح الشمس صبيحتها በንጋቷ በለይለተል ቀድር ሆኖ በማግስት ፀሐዩ በሚወጣ ጊዜ ማለት ነው። ፀሐዋ ሲወጣ ሲነጋ ምን ሁና ነው የምትወጣው? ضعيفة حمراء ቀይ ሁና ደካማ ሁና ነው የምትወጣው። የሚዋጋ ነገር ጨረር ነገር የሌላት ሁና ትወጣለች ነው የሚለው። ሐዲሱን ወደ ሐሰን ደረጃ ያደርሱታል። እና ይሄ ምልክቷ ነው የለይለተል ቀድር ለመሆኑ፣ ያ ሌሊት አለመባረድ ወይንም ሙቀት አለመኖሩ አለመሞቅ፣ ወለው ሐታ በሚሞቅበት ሀገር ላይ ቢሆኑ እንኳን ሙቀት አይሰማም። በሚበርድበት ቦታ ላይም ቢሆን ብርድ የሚባል ነገር አይኖረውም። ሌሊቱን አላህ Subhanahu Wa Ta'ala ምንድነው የሚያደርገው? የተስተካከለና ተስማሚ ሙናሲብ የሆነ ሌሊት ይሆናል ማለት ነው። ከዛ ሆኖ ሲነጋ ደግሞ ፀሐይ በሚወጣ ጊዜ ፀሐዩ እንደዚህ ደካማ ሁና ቀይ ሁና ትወጣለች ይላሉ። ሌላኛው ምልክቷ الطمأنينة والسكينة التي تنزل بها الملائكة እርጋታ፣ እንደዚሁም ደግሞ ውስጥ ጥሩ ውስጡ የሚሰማው ጥሩ ነገር ነው የሚሰማው። መጨናነቅ ምናምን መረበሽ ምን የሚባል ነገር በውስጡ አይመጣበትም። انشراح الصدر ያገኛል ማለት ነው ሰውየው በዛን ጊዜ። እና فيحس الإنسان بطمأنينة القلب የቀልብ እርጋታ ይሰማዋል ማለት ነው። ቀልቡ ደስተኛ ነው የሚሆነው። በምንም ነገር አይጨናነቅም፣ ምንም ነገር አያሳስበውም። በቃ خلاص ምንድነው የውስጥ ደስታና የውስጥ እርካታ ብቻ ነው የሚሰማው ይላሉ። እና ወለዘተ العبادة አላህን Subhanahu Wa Ta'ala መገዛት ማምለኩ በጣም የሚያስደስተውና በጣምም የሚያረካው ሆኖ ነው የሚያገኘው በዛ ሌሊት። في هذه الليلة ما لا يجده في غيره በሌላው ሌሊት የማያገኘውን ማለት ነው። ምናልባት በዒባዳ የሚደሰትና ቀልቡ ጡመኒና ያለው ሰው እንኳን ቢሆን በዚህችው ሌሊት ላይ ይሄ ጦመኒናውና ዒባዳው ለዛ እየጨመረለት ይሄዳል ማለት ነው። ምክንያቱም መጨመርን አይከለክልም። ስለዚህ ፊት ያለ እንኳን ቢሆን አሁኑ ምንድነው የሚሆነው? እየጨመረለት ይሄዳል፣ በጣም ይጨምርለታል ይላሉ። قد يراها الإنسان في منامه በመናሙ ደግሞ ሊያያት ይችላል ማለት ነው። አንደኛ በመናም ማየት كما حصل لبعض الصحابة የተወሰኑ ሰሃባዎች ይሄም እንደተከሰተው ይላሉ። ነብዩ አለይሂ ሰላቱ ወሰላም ምንድነው ያሉት? كما ورد في صحيح البخاري أرى رؤياكم قد تواطأت እናንተ መናማችሁን የተስማማና የተጋጠመ ሆኖ በእርግጥም አየሁት። በ27ኛው መሆኑ አብዛኛው በርካታ ሶሐባዎች ለይለተል ቀድር በ27 መሆኑን መናም እያዩ መጡ። ከዛ ሲነግሯቸው የእናንተ መናማችሁ በ27ኛው በእነዚህ የተጋጠመና የተስማማ ሆኖ አያለሁ አሉ ነብዩ አለይሂ ሰላቱ ወሰላም። እና በእነዚህ በአውታሮቹ ፈልጉ ይላሉ። ሌላው أن تطلع الشمس في صبيحتها ضعيفة لا شعاع لها ያው ከቅድም ውስጥ የሚገባው ሳፊያ ጥርት ያለ ነው የምትሆነው፣ ወለል ያለ ትሆናለች። ግን ወለል ያለች ሁና ምንድነው የሚሆነው? ሹዓ ጨረር የሚባል ነገር የላትም። የቅድሙ ቀይ ነገር ትሆናለች ነበር ያለው። ልክ በተቃጠለ ነገር ሲያዋት ቀይ መስላ ግል መስላ እንትን ትላለች ማለት ነው። አሁን ጥርት ያለች ሁና ምንም ነገር አንድ ነገር ሳይ እንትን ምንድነው የሚከልላትና የሚገድባት ነገር የሚጋርዳት ነገር ሳይኖር ሷፊያ ሁና ጨረርም የሌላት ሁና ትታያለች ይላሉ። فعن أبي بن كعب رضي الله عنه وأرضاه قال قال رسول الله صلى الله عليه وسلم صبيحة ليلة القدر تطلع الشمس لا شعاع لها. هي ليلة القدر ንጋት ፀሐዋ ትወጣለች። لا شعاع لها ለሷ ሹዓዕ የሌላት ሁና ትወጣለች፣ ጨረር የሌላት ሆኖ كأنها طست ልክ ምን ትመስላለች? ድስት መስላ ትወጣለች። حتى ترتفع ከፍ እስከምትል ድረስ ላያትና ለተመለከተ ሰው ጨረር የሚባል ነገር የሚታይባት አይደለችም ይላሉ ነብዩ አለይሂ ሰላቱ ወሰላም።
ከዚህ ላይ ሌላው ልብ ልንለው የሚገባው ነገር ብዙ ምልክቶች ሰዎች የሚያስቀምጡትና የሚሉት ነገሮች ይኖራሉ። ውራን ተመልካቾቻችን ከሀፍታ በኋላ እስከምንመለስ እርቃችሁ ሳትሄዱ ጠብቁን።
رمضان يا رمضان، رمضان يا رمضان، رمضان يا رمضان.
رمضان شهر الخير والإحسان.
رمضان يا رمضان، رمضان يا رمضان، رمضان يا رمضان.
بسم الله الرحمن الرحيم። ክቡራን ተመልካቾቻችን ያው ተመልሰን መጥተናል። አንዳንድ ሰዎች አላማ እያሉ የለይለተል ቀድር ምልክቶች እያሉ የሚሏቸው ነገሮች ይኖራሉ። ምናልባት እነዛ አባባሎች ከአካባቢ ወደ አካባቢ ያው ሊለያዩ ይችላሉ። እነዚህ ነገሮች ምንም ነገር የሌላቸውና የሰዎች አባባል ብቻ ዝም ብለው የሆኑ ምንም መሰረት የሌላቸው ነገሮችም አሉ። ምንድነው? አንዳንዶቹ ሰዎች ምን ይላሉ? በዚህ በለይለተል ቀድር ጊዜ ዛፎቹ ሁሉ በአጠቃላይ ስጁድ ይወርዳሉ ይላል። ለይለተል ቀድር ዛፎቹ ሁሉ ስጁድ ይወርዳሉ። ሌላኛው وأن المباني تنام፣ ህንጻዎቹ ሁሉ ማንኛውም ቤቶች ይተኛሉ፣ በዛን ዕለት እንደዚህ እንደዚህ ነገሮች ይከሰታሉ ይላሉ። وأن المالح تعذب፣ ይሄ ጨዋማ የሆነው ነገር አጠቃላይ ይጣፍጣል፣ የሚማረው ነገር ሁሉ በዛ ሌሊት ጣፋጭ የሚጣፍጥ ነገር ይሆናል የሚባል አባባሎች አሉ። ውሻም በዛ ሌሊት አይጮህም፣ አጠቃላይ ውሻ አይጮህባትም ይላል። እነዚህ ሁሉ ዝም ብለው የተነሱ መሰረት የሌላቸው ነገሮች ናቸው። ውሻም ሊጮህ ይችላል። ዛፎችም ስጁድ ወረዱ። ይሄ እንደዚህ አይነቱ ነብዩ አለይሂ ሰላቱ ወሰላም ላይ ቢገኝ አሃ ዛፎቹ ስጁድ ወረዱ ይባላል። እና እነዚህ አባባሎች ግን ከለይለተል ቀድር ጋር ተያይዘው ብዙ ሰዎች የሚሏቸው ነገሮች አሉ። እነዚህ ሁሉ መሰረተ ቢስ የሆኑ ነገሮች ናቸው። ዋናው እንግዲህ ትልቁ ነገር ያው በዒባዳው ይሄን ሌሊት ሕያው ማድረግና በዒባዳው ትኩረት መስጠት፣ አላህን Subhanahu Wa Ta'ala መገዛት፣ መለመን ነው። ምልክቱ ከታየ ታየ፣ ካልታየም አልታየም። ግን ሌላ ደግሞ የሌለ ነገር ግን ይሄ ነው ይሄ ነው እያሉ መጨመርና ማለቱ ውሸት ነው የሚሆነው፣ አግባብ አይደለም ማለት ነው። እና በእነዚህ በረመዳን ላይ እንግዲህ ዋናው ትልቁ ነገር ይሄ ለይለተል ቀድር የሚባለው ነው። በዚህ ውስጥም የሚደረግ የሚሰራ ትልቅ ዒባዳ አለ። ዛሬ እኛ የዘነጋነውና የተውነው ዒባዳ ኢዕቲካፍ የሚባል ዒባዳ አለ። ያ ኢዕቲካፍ ማለት ምንድነው? الاعتكاف في اللغة لزوم الشيء وحبس النفس عليه። በቋንቋ ደረጃ ሲታይ ኢዕቲካፍ ማለት አንድን ነገር መያዝና ነፍሱን በዛ ነገር ላይ እንድትቆም ማድረግ፣ በዛ ነገር አልፋ ወደ ሌላ እንዳትሄድ ማድረግ ኢዕቲካፍ ይሉታል ከቋንቋ በኩል። በሸሪዓው ኢዕቲካፍ ሲባል የተለመደው ምንድነው? هو المقام في المسجد، هو المقام في المساجد፣ በመስጊዶች ውስጥ መቀመጥ፣ من شخص مخصوص بصفة مخصوصة፣ የተለየ ከሆነ ሰው በተለየ ባህሪ ሆኖ በመስጊድ ውስጥ መቀመጥ ይሄ ኢዕቲካፍ ተብሎ ይባላል። እና ያለ ኢባዳ የሚቀመጠው ሰው ሙዕተኪፍ ዓኪፍ ተብሎ ይጠራል። ይሄ ኢዕቲካፍ የሚባለው እንግዲህ ነብዩ አለይሂ ሰላቱ ወሰላም የኢባዳ እንትን ይቀመጡበት እንደነበረ ከሳቸውም በኋላ ባለቤቶቻቸውም ይቀመጡ እንደነበረ ነው የሚገለጸው። እና ኢዕቲካፍ መሽሩዕ የሆነ ዒባዳ ነው። ኢዕቲካፍ በረመዳን ተወዳጅ የሆነ ነው። ለዚህም ሐዲሱ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ምን ይላሉ? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም يعتكف في كل رمضان፣ ነብዩ አለይሂ ሰላቱ ወሰላም በረመዳን ሁሉ ይቀመጡ ነበረ ይላል። በመስጊድ ውስጥ ይቀመጣሉ።
في كل رمضان 10 أيام 10 ቀኖችን ይቀመጡ ነበረ። فلما كان العام الذي قبض منه ከዛ ነብዩ عليه الصلاة والسلام በሞቱበት አመት ላይ اعتكف 20 يوما 20 ቀን ተቀመጡ ይላል። ከረመዳን መጥቶ 10 10 ቀን ይቀመጡ ነበረ። በዚሁ አመት ግን ነብዩ عليه الصلاة والسلام የሞቱበት አመት ላይ የመጣው ረመዳን 20 ቀኖችን ተቀመጡ። እንግዲህ ከዚህ ላይ ኢዕቲካፍ መሽሩዕ እንደሆነ ነው እያሳየን ያለው፣ የነብዩ عليه الصلاة والسلام ሱና እንደሆነ ለዒባዳ በመስጊድ ውስጥ መቀመጥ ማለት ነው። ይሄ ሰውዬ ከተቀመጠ ምን ማድረግ አለበት? በምን መልኩ ነው የሚቀመጠው? ኢንሻአላህ እንመለከተዋለን በሚቀጥለው። እና ከዚህ ላይ ነብዩ عليه الصلاة والسلام ይቀመጡ እንደነበረ 10 10 ቀን ይቀመጣሉ። መጨረሻው አመት ላይ ግን 20 ቀኖችን ተቀመጡ። ይሄ ነብዩ عليه الصلاة والسلام በመጨረሻው ላይ 20 የተቀመጡበት ምክንያቱን ከዑለማዎች በኩል የሚጠቀሱ ምክንያቶች አሉ። አንደኛ ነብዩ عليه الصلاة والسلام ከዚህ በስተፊት በነበረው ረመዳን ላይ ኢዕቲካፍ ተቀመጡና ሴቶቻቸው ተሰባስበው ሲገቡ በእነሱ ምክንያት ኢዕቲካፋቸውን አቋርጠው ወጥተው ነበረ። ኢዕቲካፋቸውን አቋርጠው ወጡና ከዛ ሸዋል ላይ ተቀመጡ። በሚቀጥለው አመት ላይ ደግሞ ኢዕቲካፉን የደገሙበት ስለዚህ ነው። በዛኛው ረመዳን ላይ ስለተውት አሁን ደገሙ፣ ሁለት ያደረጉበት ምክንያቱ ይሄ ነው ይላሉ። አይደለም፣ ነብዩ عليه الصلاة والسلام በረመዳን ጅብሪል ይመጣል። ጅብሪል ላይ ቁርአን አንዳንድ ጊዜ ነበረ عرض የሚያደርጉት፣ እሳቸው እየቀሩ ጅብሪል በረመዳን አንድ ጊዜ ቁርአኑን ያዳምጣቸው ነበረ። በዚሁ አመት ላይ ግን ሁለት ጊዜ ነበረ ነብዩ عليه الصلاة والسلام እየቀሩ አንድ ሳይሆን ሁለት ጊዜ ነበር ያዳረሱት በጅብሪል ላይ። ከዛ ኢዕቲካፉንም ሁለት አደረጉ፣ ደገሙ። አንዳንድ ነበረ፣ ቁርአኑን ሁለት ሲያረጉ ኢዕቲካፍንም መቀመጡን ሁለት 20 አደረጉት ይላሉ። አይደለም፣ ባለፈው አመት ላይ ነብዩ عليه الصلاة والسلام በመንገድ ምክንያት አልተቀመጡም ነበረ። በመንገድ ምክንያት ስላልተቀመጡ ለዛ ነው ነብዩ عليه الصلاة والسلام ለመቀመጥ የተገደዱት። ይሄኛውን ለዛኛው ቀባ ነው ከዚህኛው ከቀጣው ላይ 20ውን የተቀመጡ ይላል። ይህ በአጠቃላይ ከነብዩ عليه الصلاة والسلام እንደሰበተና እንደተረጋገጠ ያሳየናል። ስለዚህ እነዚህ አሸረ ለዋኺሮች በኢዕቲካፍ በመስጊድ ውስጥ ሆኖ ማሳለፉ ትልቅ ዒባዳና ሙስተሐብ ተወዳጅ ነገር እንደሆነ ነው የሚያሳየው። وقد ثبت أن النبي صلى الله عليه وسلم اعتكف عشر الأواخر آخر العشر من شوال። ነቢዩ عليه الصلاة والسلام ከረመዳን ውጭ የሸዋልን ጨረቃ አኺሩን አስሮችን ተቀምጠዋል ማለትም እንደዚሁ ሰብቷል። قضاء لاعتكاف رمضان فإنه لم يعتكف ذلك في رمضان። በረመዳን ስላልተቀመጡ ሸዋል ላይ 10 ቀን ወደ መጨረሻው አካባቢ ተቀምጠዋል። መጀመሪያውም የሚል ሪዋያ አለ፣ ከመጨረሻውም ላይ የሚል አለ። ለማንም አልሙሂም ነብዩ عليه الصلاة والسلام ለዚህ ኢዕቲካፍ ለሚባለው ምን ያህል ትኩረት ይሰጡት እንደነበረ ነው የሚያሳየው። በሆነ ምክንያት ሲያልፋቸው ይደግሙና በሌላው ጊዜ እንደገና ያወጡት እንደነበረ ያሳያል። ኢዕቲካፍ አንድ ሰው ቢሳል እቀመጣለሁ ብሎ አንድ ቀን ከተሳለ ስለቱን መሙላቱ ያው ዒባዳ ስለሆነ ግዴታ ይሆንበታል። በቀረው ግን ኢዕቲካፍ የሚባለው ነገር ሙስተሐብ እንጂ ግዴታ ነገር አይደለም። ሙስተሐብ ነው፣ ተወዳጅ ነው፣ የነብዩ عليه الصلاة والسلام ሱና ነው። ወላኪን ግዴታ አይደለም። ስለዚህ ግን በራሱ ላይ አንድ ሰው ግዴታ ካደረገ ያን ግዴታ ያደረገውን መሙላቱ ግዴታ ይሆንበታል ማለት ነው። ይሄም በረመዳንንም ሆነ ወይም ከረመዳን ውጭም ሆነ እቀመጣለሁ ብሎ ከተሳለ ያን ስለቱን መሙላት ይጠበቅበታል። ለዚህም ከዑመር ላይ የሚወራ ሐዲስ ነው። أن عمر رضي الله عنه وأرضاه قال للنبي صلى الله عليه وسلم፣ ዑመር ብን አልኸጣብ ለነቢዩ عليه الصلاة والسلام አሏቸው። ምንድን ነው ያሉት? يا رسول الله إني كنت نذرت في الجاهلية፣ እኔ በጃሂልያ ተስዬ ነበረ።
በጃሂልያ ተስዬ ነበረ፣ ስለት ነበረብኝ። ወደ እስልምና ከመግባቴ በስተፊት ተስዬ ነበረ። أن أعتكف ليلة في المسجد الحرام፣ መስጂድ አልሐራም በመካ ውስጥ ካለው በተከበረው መስጂድ ልቀመጥ አንዲት ሌሊት በሱ ተቀምጬ ላድር ለጌታዬ ለአላህ ተስዬ ነበር አሏቸው ለነብዩ عليه الصلاة والسلام። ከዛ ነብዩ عليه الصلاة والسلام ምንድነው ያሉት? قال أوف بنذرك فاعتكف ليلة፣ ስለትህን መሙላት አለብህ፣ አንዲት ሌሊት እዕቲካፍ አድርግ አሉ። አንድ ሌሊት ነው ብለህ የተሳልከው፣ አንተም ያን ስለትህን መሙላት አለብህ አሉ። እና ይህ ምንድነው የሚያሳየው? ከተሳለ ስለቱን መሙላት እንዳለበት ማለት ነው። ስለት ከሌለው በራሱ ላይ ግዴታ ካላደረገ ግን ይሄ ኢዕቲካፍ ተብሎ የሚጠራው ዒባዳ ግዴታ አይደለም፣ ሙስተሐብ እንጂ ማለት ነው። ሌላው ኢዕቲካፍ የሚባለው ነገር በመስጊድ ውጭ እንጂ ከመስጊድ ውጭ በመስጊድ ውስጥ እንጂ በመስጊድ ውጭ የሚሰራ ነገር አይደለም። ይሄ መቀመጥ የሚባለው ለዒባዳ ተብሎ መቀመጥ የሚባለው በመስጊድ ውስጥ ነው እንጂ ከመስጊድ ውስጥ የሚገኝ ነገር አይደለም። በመስጊድ ውስጥ መሆን ነው ያለበት ማለት ነው። አንድ ሰው ኢዕቲካፍ ዒባዳ ብሎ በቤቱ ውስጥ ቢቀመጥ ወይም ምናልባት በቤቱ ባለችው በኸልዋው በመስገጃው ቢቀመጥ لا يسمى اعتكاف፣ ኢዕቲካፍ ተገኘለት የሚባል ነገር አይደለም። ስለዚህ ኢዕቲካፍ በመስጊድ ውስጥ መሆን አለበት። ይሄም አላህ Subhanahu Wa Ta'ala በቁርአኑ ላይ ምንድነው የሚለው? ولا تباشروهن وأنتم عاكفون في المساجد ይላል። በመስጊድ ውስጥ ለዒባዳ የተቀመጣችሁ ሆናችሁ ሴቶችን አትነካኳቸው ይላል አላህ Subhanahu Wa Ta'ala በመስጊድ ውስጥ እያለ ነው። እንግዲህ ኢዕቲካፍ የሚደረግበትን ቦታውን መሳጅዶች እንደሆነ አላህ Subhanahu Wa Ta'ala እየጠቆመን ነው ያለው ማለት ነው። ከዛ ውጭ ከሆነ ከመስጊድ ውጭ ኢዕቲካፍ ብሎ ሰውየው ቢቀመጥ ኢዕቲካፍ የሚሆንለት አይደለም ነው። ولأنه معتكف رسول الله صلى الله عليه وسلم፣ ይሄም መስጊድ የነብዩ عليه الصلاة والسلام መቀመጫና እንደዚሁም የባለቤቶቻቸውም የነብዩ عليه الصلاة والسلام ባለቤቶች ይቀመጡበት የነበረ ነው ይላል። ولو جاز في البيت በቤት ውስጥ ይበቃ በነበረ ኑሮ ኢዕቲካፍ لفعله ولو مرة፣ ነብዩ عليه الصلاة والسلام አንድ ጊዜ እንኳን በሰሩት ነበረ። ግን ኢዕቲካፍን ሁልጊዜ የሚወዱትና የሚቀመጡት የሚሰሩት ዒባዳ ከመሆኑ ጋር በመስጊድ ውስጥ እንጂ ከመስጊድ ውጭ አንድ ጊዜም አልሰሩትም። ይሄ ምንድነው የሚያሳየው? ኢዕቲካፍ በመስጊድ ውስጥ እንጂ ከመስጊድ ውጭ እንደማይሆን ነው የሚጠቁመን። ኢዕቲካፍ በመስጊድ ውስጥ መሆኑን ይጠቁመናል፣ ከመስጊድ ውጭ ሳይሆን ማለት ነው። ተመልካቾቻችን ከጥቂት አረፍት በኋላ ተመልሰን እስከምንገናኝ በቅርብ ሆናችሁ ተጠባበቁ።
رمضان يا رمضان، رمضان يا رمضان، رمضان يا رمضان، رمضان يا رمضان،